ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ልኝ አልሐምዱሊላህ፣ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ዛሬም በቀጣይ ደርስ መጥቻለሁኝ። ባለፈው አደርሱል ታሲዓን ጨርሰን ነው ያቆምነው። ዛሬ ደግሞ አደርሱል ዓሽርን የምናይ ይሆናል ማለት ነው። እንደምትጠቀሙበት ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ ለሁላችንም ቁርአንን አላህ ያግራልን። ኢንሻአላህ ቀጣይ ወደ ደርሳችን እንግባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس العاشر. الدرس العاشر. السكون. السكون. همزة فتحة با سكون أب، همزة كسرة با سكون إب، أب إب. همزة ضمة با سكون أب، أب إب أب. همزة فتحة تا سكون أت، همزة كسرة تا سكون إت، أت إت. همزة ضمة تا سكون أت، أت إت أت. همزة فتحة ثا سكون أث، همزة كسرة ثا سكون إث، أث إث. همزة ضمة ثا سكون أث، أث إث أث. همزة فتحة جيم سكون أج، همزة كسرة جيم سكون إج، أج إج. همزة ضمة جيم سكون أج، أج إج أج. همزة فتحة حا سكون أح، همزة كسرة حا سكون إح، أح إح. همزة ضمة حا سكون أح، أح إح أح. همزة فتحة خا سكون أخ، همزة كسرة خا سكون إخ، أخ إخ. همزة ضمة خا سكون أخ، أخ إخ أخ. همزة فتحة دال سكون أدي، همزة كسرة دال سكون إد، أد إد. همزة ضمة دال سكون أدي، أدي إدي أدي. همزة فتحة ذال سكون أذ، همزة كسرة ذال سكون إذ، أذ إذ. همزة ضمة ذال سكون أذ، أذ إذ أذ. همزة فتحة را سكون أر، همزة كسرة را سكون إر، أر إر. همزة ضمة را سكون أر، أر إر أر. همزة فتحة زا سكون أز، همزة كسرة زا سكون إز، أز إز. همزة ضمة زا سكون أز، أز إز أز. همزة فتحة سين سكون أس، همزة كسرة سين سكون إس، أس إس. همزة ضمة سين سكون أس، أس إس أس. همزة فتحة شين سكون أش، همزة كسرة شين سكون إش، أش إش. همزة ضمة شين سكون أش، أش إش أش. همزة فتحة صاد سكون أص، همزة كسرة صاد سكون إص، أص إص. همزة ضمة صاد سكون أص، أص إص أص. همزة فتحة ضاد سكون أض، همزة كسرة ضاد سكون إض أض إض. همزة ضمة ضاد سكون أض أض إض أض. همزة فتحة طا سكون أط. همزة كسرة طا سكون إط أط إط. همزة ضمة طا سكون أط أط إط أط. همزة فتحة ظا سكون أظ. همزة كسرة ظا سكون إظ أظ إظ. همزة ضمة ظا سكون أظ أظ إظ أظ። ኢንሻአላህ ለዛሬ ይሄንን ካየን እዚች ጋር የተወሰነች ማብራሪያ ሰጣችኋለሁኝ። እሱ ምንድነው? እዚህ ጋር የቀልቀላ ፊደል የሚባሉ አሉ ማለት ነው። እነሱን ላስታውሳችሁ እወዳለሁ። እነሱም ቀልቀላ ፊደል ብለን ልንለያቸውና ልናጥራቸው የሚቻሉት አንደኛ ባ፣ ሁለተኛ ጂም፣ ሶስተኛ ዳል፣ አራተኛ ጧ ነው። አምስተኛ ቃፍ። እነዚህ አምስት ፊደሎች ቀልቀላ ፊደል ብለን እንጠራቸዋለን። ይነጥራሉ። በምናነብበት ጊዜም ያኔ ይነጥራሉ። የመንጠር እንትን አላቸው ማለት ነው። ባህሪ አላቸው። አብ፣ አጅ፣ አዴ፣ አጥ፣ አቅ ይነጥራሉ ማለት ነው። እነዚህን ጽፈን መያዝ ይኖርብናል። ቀልቀላ ፊደሎች በቁርአንም ላይ በመጡበት ሰዓት ተነጥረው የሚነበቡበት እንትን ስላለ በትኩረት ሰጥተን ማየት ይገባናል ማለት ነው። እነዚህ ላይ ሌላው ሁሉም ፊደሎችን አንጥረን አጉልተን ማየት የለብንም እዚህ ጋር ማለት ነው። የሚነጥሩትን ፊደሎች አምስት ናቸው። እነሱም ባ፣ ጂም፣ ዳል፣ ጧ እና ቃፍ ብለናል ማለት ነው። እና አሁን ለምሳሌ ሯን አብዛኞቻችን እናነጥራለን። እንደገና ዷድን አብዛኞቻችን እናነጥራለን። ሷድንም እንደዛው ማለት ነው። እነዚህ ቀልቀላ ፊደሎች አይደሉም፣ መንጠርም የለበትም ማለት ነው። እዚህ ጋር ያሉትን ትኩረት ሰጥተን ማየት ይኖርብናል። የሚነጥሩት ፊደሎች ስንት እንደሆኑ ጽፈን መያዝ ይኖርብናል። አንደኛ ባ፣ ሁለተኛ ጂም፣ ሶስተኛ ዳል፣ አራተኛ ጧ፣ አምስተኛ ቃፍ ማለት ነው። እነዚህ ናቸው የሚነጥሩት ፊደሎች ማለት ነው። ሯን አሁን እዚህ ጋር ሀምዛ ፈትሐ ሯ ስኩን አር ብለን የምናነጥራለን። ያ ትክክል አይደለም፣ መንጠር የለበትም። ዛልም እንደዛው የምናነጥራለን፣ መንጠር የለበትም። መንጠር የሌለበትን ፊደሎች ማንጠር የለብንም ማለት ነው። መንጠር ያሉበትን ብቻ ያለባቸውን ብቻ ነው የምናነጥረው ማለት ነው። እዚህ ጋር ጥንቃቄ ልናደርግ ይገባል ስንቀራ ማለት ነው። ዋናው አደርሱል ዓሺር ላይ ይሄ ነው ትኩረት ልታደርጉበት የሚገባው ነገር ማለት ነው። ለምን እዚህ ጋር የተማረው ትምህርት ነው ወደፊት የሚመጣው ቁርአን ላይም የምናገኛቸው። እዚህ ጋር በደንብ ትኩረት ሰጥተን ካየነው ወደፊት ያለው ምንም የሚከብድን ነገር የለም ማለት ነው። ተጅዊድ ቁርአንን በተጅዊድ ለመቅራት ወሳኙ ነገር ይሄ ነው፣ ቃኢደቱ ኑራኒያ ማለት ነው። እዚህ ጋር የሚነጥሩትን የማይነጥረውን፣ የሚጠብቀውን የማይጠብቀውን፣ ስኩን፣ ይሄ ሁሉን ነገር በደንብ ካወቅን እዚህ ጋር ቁርአን በተጅዊድ ምንም የሚከብድበት ምክንያት የለውም ማለት ነው። በስነ ስርዓት ማንበብና መቅራት እንችላለን ማለት ነው። እዚህ ጋር ትኩረት እናድርግ ለማለት ነው ደጋግሜ ያልኳችሁ። እሱም ምንድነው ቀልቀላ ፊደሎች አምስት ናቸው። እነሱም ባ፣ ጂም፣ ዳል፣ ጧና ቃፍ። እነዚህን የሚነጥሩ ፊደሎች እነዚህ እንደሆኑ ሌሎቹ እንደማይነጥሩ ማወቅ ይኖርብናል። ቀልቀላ ፊደሎች እነዚህ ናቸው ማለት ነው። ኢንሻአላህ ለዛሬ ይሄን ይበቃናል። እስከዚህ ድረስ አደርሱል ዓሽርን ካየን ቀጣይ በሌላ ደርስ አደርሱል ሐዲ ዓሽርን የምናይ ይሆናል። ሁላችንም በሰማንበት ባየንበት የምንጠቀም አላህ ያድርገን። የምንተገብር አላህ ያድርገን። ተግባር ላይ የምንኖረው አላህ ያድርገን እና ሁላችሁም ተመልሳችሁ በማየት እና በማጥናት ትልቅ ደረጃ እንደርሳለን ብዬ አስባለሁኝ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።